እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በብርሃናተ ዓለም ጴጥሮስ ወጳውሎስ ቤተክርስቲያን የስብከተ ወንጌል ሰራተኛ ነኝ። እንዲሁም በተለያዩ የቤተክርስቲያኒቷ አገልግሎት በተለይም በቅኔ መምህርነት በአዲስ አበባ አድባራት ሳገለግል ቆይቻለሁ። ግስ ማለት የቃሉ መገኛ ጌሰ ገሰገሰ ወይም ገሰሰ ዳሰሰ ከሚል ኃይለ ቃል ላይ ሆኖ ስያሜው ዘመድ ዘር በመባል ይታወቃል። ግስ ማለት ቃላቶች ወይም የግዕዝ ቃላት እየተሰነጣጠቁ የተለያየ ፊደሎችን የተለያዩ ፊደሎችን እየጨመሩ የሚረቡበት የእርባታ ዘዴና የእርባታ አይነትን ማወቅና መገንዘብ የምንችልበት ክፍል ማለት ነው። በሌላ በኩል ግስ ማለት ጸያዬ ፍኖት፣ መራሔ ዕውራን፣ ፍኖተ አንካሳን ተብሎም ይታወቃል። ጸያዬ ፍኖት ማለት መንገድ ጠራጊ ማለት ነው። ከላይ ያለው ጥሬ የቃሉ ትርጉም። ግስ ለምንድን ነው ጸያዬ ፍኖት የተባለው የሚለውን ስናይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ሙያዎች አሉ። ለምሳሌ ድጓ አንድ ራሱን የቻለ ትልቅ ሙያ ነው። ጾመ ድጓ ራሱን የቻለ ትልቅ ሙያ ነው። ምዕራፍ ራሱን የቻለ ትልቅ ሙያ ነው። ቅዳሴ ራሱን የቻለ ትልቅ ሙያ ነው። ዝማሬ መዋሥዕት ራሱን የቻለ ትልቅ ሙያ ነው። እንዲሁም የአንድምታ ወይም የትርጓሜ መጻሕፍት ትምህርት ክፍል አለ። እነዚህ ሁሉ በግዕዝ ቋንቋ ወይም በግስ አማካኝነት ሊተነተኑ የሚችሉ፣ የዜማ ይዘታቸው በግስ ሊመጠን የሚችል፣ የእውቀት ሁኔታቸው በግስ ሊዳሰሱ የሚችሉ ናቸው። በመሆኑም ግስ ጸያዬ ፍኖት ተብሏል። ድጓ የሚያውቀው ሰው ግስ ካላወቀ፣ ግዕዝ ካላወቀ፣ ቅኔ ካላወቀ የሚያዜመውን ዜማ አያውቀውም ማለት ነው። ስለዚህ ግስ በድጓ ውስጥ ያሉትን ቃላቶች የምናውቅበት፣ በምዕራፍ ውስጥ ያሉትን ቃላቶች የምንገነዘብበት፣ በጾመ ድጓ፣ በጸዋትወ ዜማ፣ በቅዳሴ አጠቃላይ ግዕዝ ነክ የሆኑ መጻሕፍትን የምንመረምርበት የትምህርት ክፍል በመሆኑ ጸያዬ ፍኖት ወይም መንገድ ጠራጊ ተብሏል። ዜማዎች በአራት የተከፈለ እውቀት አላቸው። ምን ማለት ነው? አራት የንባብ አይነቶች አሉ። ሰያፍ፣ ተነሽ፣ ወዳቂ፣ ተጣይ የሚባሉ። ዜማዎችም በእነዚህ የንባብ አይነቶች መሰረት ነው የሚዜመው። አንድ ሰው ግዕዝ ካላወቀ የሚያዜመውን ዜማ ራሱ ሊያውቅ አይችልም፣ ሊገነዘበውም አይችልም። ወዳቂውን በወዳቂ ድምፅ፣ ተጣዩን በተጣይ ድምፅ፣ ሰያፉን በሰያፍ ድምፅ መጮህና ማዜም መቻል አለበት። ግስ ያወቀ ሰው የንባብ አይነቶችን ያውቃል። ግስ ያወቀ ሰው የዜማ ስልቶችንና አይነቶችን በሚገባ ይረዳል። ስለዚህ ግስ ጸያዬ ፍኖት ተብሎ ይታወቃል። መንገድ ጠራጊ ማለት ነው። ለእያንዳንዱ የሙያ አይነት ትልቅ ሚና መጫወት የሚችለው ግስ ነው። ግስ ማለት ደግሞ በሌላ በኩል የግዕዝ ቋንቋ ወላጅ አባት ማለት ነው። ግስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ ሊሰጠው የሚገባ ቃል ነው። ለምሳሌ እንግሊዝኛ ብንወስድ ሶስት አይነት ነገሮች ናቸው ያሉት። ግስ 1፣ ግስ 2 እና ግስ 3። ከዚያ በኋላ ያለው በ preposition ካልሆነ በስተቀር ብዙም ሊያስኬድ የሚችል ነገር የለውም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታወቀው ግስ የሚባለው የትምህርት ክፍል ግን አንዱ ግስ ከ20,000 በላይና እስከ 60,000 የሚደርሱ ቃላቶችን መውለድ የሚችል እጅግ በጣም አቅም ያለው የቃል ክፍል ወይም የትምህርት ክፍል ነው። በሌላ በኩል ግስ መራሔ ዕውራን ይባላል። መራሔ ዕውራን ማለት ቃሉ ግዕዝ ነው፣ ዕውሮችን የሚመራ ማለት ነው። የቃሉ ከላይ ያለው ትርጉም ነው። ወደ ውስጥ ስንገባ መራሔ ዕውራን ማለት ምን ማለት ነው ከተባለ ቅድም እንደተናገርሁት የተለያዩ የሙያ ክፍሎች አሉ። ቅዳሴው ራሱን የቻለ ሙያ ነው፣ ቅድም እንደገለጽነው። እነዚህ ሙያዎች ሁሉ የሚመሩት በግስ ነው። ግስ የማያውቅ ሰው እነዚህን ሙያዎች ሁሉ በሚገባ አውቃለሁ ብሎ መናገርም ከበድ ነው የሚለው፣ ይከብዳል ማለት ነውና መራሄ ዕውራን ተብሎ ይታወቃል። በሌላ በኩል ፍኖተ አንካሳን ይባላል። እግራቸው የደከሙ፣ አቅም የሌላቸው ተራራውን ውጡ፣ ዳገቱን ውረዱ ወይም ቁልቁለቱን ውረዱ ቢባሉ ያስቸግራቸዋል። ለእነዚህ አይነት ሰዎች የተስተካከለ መንገድ ያስፈልጋቸዋል። ቀጥ ያለ መንገድ ያስፈልጋቸዋል። ወጣ ገባ ያልሆነ መንገድ ያስፈልጋቸዋል። ከአቅማቸው አንጻር ሊሄዱ የሚችሉበት መንገድ ያስፈልጋቸዋል። ስለዚህ ፍኖተ አንካሳን ማለት ቀጥ ያለ የተስተካከለ እንደ አስፋልት ምቹ የሆነ መንገድ ነው የሚያስፈልጋቸውና ግስ ማለት እውቀት ለሌላቸው ሰዎች ፍኖተ አንካሳን ወይም አቅም ለሌላቸው ሰዎች እንደተዘጋጀ መንገድ ማለት ነው የሚል ነገር ነው ሲተረጎም። በእውቀት አንካሳ የሆኑ ሰዎች፣ እውቀታቸው ሙሉ ያልሆኑ ሰዎች እውቀታቸውን ሙሉ የሚያደርጉት በግስ ወይም በግዕዝ ቋንቋ ስለሆነ ግስ ፍኖተ አንካሳን ተብሎ ተጠርቷል ማለት ነው። በሌላ በኩል ግስ ግዕዝ ቋንቋ ለማወቅ ወይም ቅኔን በሚገባ ጠንቅቆ ለመረዳት ሰምና ወርቅ ወይም ሰዋስው የሚባለውን ነገር ለመለየት ከፍተኛ ሚና የሚጫወት የቃል ክፍል ነው። ግስ የሚጀምርባቸው ፊደላት አሉ፣ የሚጨርስባቸው ፊደላትም አሉ። የሚጀምርባቸው ፊደላቶችን ማየት ያስፈልጋል። ግስ በግዕዝ ፊደል ይጀምራል፣ በራብዕ ፊደል ይጀምራል፣ በሐምስ፣ በሳድስና በሳብዕ ፊደላት ይጀምራል። ለምሳሌ በግዕዝ ሲጀምር ቀደሰ ወይም ቀተለ ይላል። በግዕዝ ፊደል ይጀምራል ስንል ግዕዝ ራሱ ለሰው ግልጥ አይደለም። ግዕዝ ማለት አንደኛ ማለት ነው። አንደኛ ማለት ደግሞ በፊደል አቆጣጠር ሀ፣ ለ፣ ሀ፣ መ እያለ ወደ ታች የሚሄደው የመጀመሪያው ክፍል ነው። ይሄ ግዕዝ ተብሎ ነው የሚታወቀው። በመሆኑም ግዕዝ ማለት ግስ በግዕዝ ፊደል ይጀምራል ስንል ይህንን ለማሳየት ነው። ቀተለ፣ ቀደሰ፣ ገብረ እነዚህን የመሳሰሉ በግዕዝ የሚጀምሩ ግሶች ናቸው። ይሄ በግዕዝ ሲጀምር የምናየው ነው። በግዕዝ የጀመረው ቃል የሚጨርሰው አሁንም በግዕዝ ነው። ሁልጊዜ ግሶች የሚጨርሱት በግዕዝ ነው። ምናልባት እዚህ ጋር ማስታወስ የሚያስፈልገው በአስሩ መርሃያን ዘዴ ግሶችን ስንተነትናቸው ከጾታ አመልካች ቃላቶቻቸው ጋር አብረው ስለሚመጡ እዚያ ጋር የተለየ ሊሆን ይችላል። በነጠላ ግስነት የሚታወቁት ግሶች ግን በግዕዝ ይጀምራሉ፣ በግዕዝ ይጨርሳሉ። እንዲሁም በራብዕ ይጀምራሉ፣ አሁንም በግዕዝ ይጨርሳሉ። ሁልጊዜ የግሶች መጨረሻ ግዕዝ ነው። ለምሳሌ በራብዕ የሚነሳ ግስ ባረከ፣ ሳረረ የመሳሰሉ ግሶች በራብዕ የሚነሱ ግሶች ናቸው። ራብዕ ማለት አራተኛ ማለት ነው። በፊደል ሲቆጠር ራብዕ ይባላል፣ አራተኛ ማለት ነው። ሀ፣ ሁ፣ ሂ፣ ሃ። ይሄ ሀ ራብዕ የምንለው ይህንን ነው። በቀን ስንቆጥረው ደግሞ እሁድ አንድ፣ ሰኑይ ሰኞ ሁለተኛ ማለት ነው። ሰሉስ ሶስተኛ ማለት ነው። ረቡዕ አራተኛ የሚል ይሆናል። በቀን አቆጣጠር ረቡዕ እንላለን። በፊደል አቆጣጠር ደግሞ ራብዕ ብለን እንጠራዋለን። እና በራብዕ በአራተኛ ፊደል የሚነሳ ግስ አለ። ባረከ፣ ሳረረ፣ ባ ብሎ ስለጀመረ ነው። ሳ ብሎ ስለጀመረ ነው። ባረከ፣ ሳረረ የምንለው እነዚህ ግሶች በራብዕ የሚነሱ ግሶች፣ ነገር ግን የሚጨርሱት ደግሞ በግዕዝ ፊደል ነው። ሌላው በሐምስ የሚጀምሩ ግሶች አሉ። ሴመ፣ ኤለ፣ ሌለ የመሳሰሉ ግሶች። በሐምስ ማለት ሀ፣ ሁ፣ ሂ፣ ሃ፣ ሄ የሚለው ማለት ነው። ሐምስ ማለት አምስተኛ ማለት ነው። ከሀ ጀምረን ግድም ስንቆጥራቸው ፊደሎችን አምስተኛው ላይ ባለው የፊደል ወይም የሆሄ ቅርጽ የሚነሳ ግስ ማለት ነው። ሴሰየ፣ ሴ፣ ሴመ፣ ሴ ሐምስ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ የሚለው ማለት ነው። ኤለ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ ኤ ብሎ ስለጀመረ በሐምስ የሚነሳ ግስ። አሁንም በሐምስ የተነሳው ግስ የሚጨርሰው በግዕዝ ነው። ሴ፣ መ፣ መ ግዕዝ ነው። ኤለ፣ ለ ግዕዝ ነው። ሴሰየ፣ የ ግዕዝ ነው። በሐምስ ይነሳል፣ በግዕዝ ይጨርሳል። እንደዚህ በመሆናቸውም ግሶች የራሳቸው የሆነ ጠባይ፣ አመል እንዳላቸው ማስታወስ ያስፈልጋል። ቀጥሎ የምናየው በሳድስ የሚነሳውን ግስ ነው። በሳድስ የሚነሱ ግሶች ክህለ፣ ብሂለ እነዚህን የመሳሰሉት ናቸው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ክህለ። ክ ሳድስ ነው። ሳድስ ማለት ስድስተኛ ማለት ነው። ከ ብለን ቆጥረን ወደ መጨረሻው ስንሄድ እስከ ሰባተኛው እየቆጠረ ስንሄድ ከሰባተኛው በፊት ያለችዋ ስድስተኛው ላይ ባለው የሚነሳ ግስ ማለት ነው። ክህለ፣ ክህለ ቻለ ማለት ነው። እንዲሁም ብሂለ የሚል ኃይለ ቃል አለ። ይሄ በሳድስ የሚነሳ ነገር ግን መድረሻው አሁንም ግዕዝ የሆነ ግስ ነው ማለት ነው። ቀጥለን የምናየውና የመጨረሻው የሚሆነው በሳብዕ የሚነሳውን ግስ ነው። ግሶች በሳብዕ ይነሳሉ። ሳብዕ ማለት ሰባተኛ ማለት ነው። ሳብዕ ሰባተኛ ማለት ነው። በፊደል ሳብዕ ይባላል። በቀን አቆጣጠር የመጨረሻው ቀን ሰባተኛው ቀን ቀዳሚት ብለን የምንጠራው ቀን ነው ማለት ነው። ሳብዕ ማለት ሳብዕ ብቻ አይደለም፣ ሳብዕ ነው፣ ሰባተኛ ማለት ነው። በሳብዕ የሚነሱ ግሶች እንደ ቆመ፣ ጾመ፣ ቆረ፣ ጦመረ የመሳሰሉ ግሶች ናቸው። ባለ ሁለት ቅርጸ ፊደሎች አሉ፣ ባለ ሶስት ቅርጸ ፊደሎች አሉ። በሳብዕ የሚነሱ ባለ ሶስት የምንለው ጦመረ ነው። ጦ ሳብዕ ነው። ጠ ጡ ጢ ጣ ጤ ጥ ጦ ሳብዕ ሰባተኛ ላይ ያለ ጦመረ። ባለ ሁለት ቅርጠ ፊደላት የሚባሉት ደግሞ ቆመ እና ጾመ የመሳሰሉ ናቸው። ሁለት ፊደሎች ናቸው። ጾመ መነሻው ሳብዕ ነው፣ መድረሻው ግዕዝ ነው። ቆመ መነሻው ቆ ሳብዕ ነው፣ መ ግዕዝ ነው። ባለ ሁለት ቅርጠ ፊደላት መነሻቸው ሳብዕ መድረሻቸው ግዕዝ የሆኑ እነዚህ የመሳሰሉ ግሶች አሉ። ስለዚህ ግሶች በግዕዝ፣ በራብዕ፣ በሐምስ፣ በሳድስና በሳብዕ የሚነሱ ሲሆኑ የሚጨርሱት ግን ሁሉም በግዕዝ ነው ማለት ነው። ግሶች የተለያየ ቅርጠ ፊደላት አሏቸው። ቅርጽ ባይባል በእኔ እይታ ደስ ይለኛል። ቅርጽ ራሱ ግዕዝ ነው። ጽ የሚለው ወደ ጥ ቢቀየር ቅርጠ ፊደላት ቢባል ደስ ይለኛል። የሆነ ሆኖ ሊቃውንቱ የሚወስኑትና የሊቃውንቱ አስተያየት ተጨምሮበት ውሳኔ የሚያገኝ ይሆናል ብዬ አስባለሁ። ወደፊት ግዕዝ አልተጠናም፣ ግሶች አልተጠኑም። ሊቃውንቶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገኙ አያሌ ሊቃውንቶች አሉ። እነሱ ተወያይተው መድረክ ተፈጥሮላቸው እየተወያዩ ቢያጠኗቸው በጣም ሰፊ እውቀትና ሰፊ እንቅስቃሴ ይኖራቸዋል ብዬ አስባለሁ። በመሆኑም የግሶች ቅርጠ ፊደላት ባለ ሁለት ቅርጠ ፊደላት አሉ። ባለ ሶስት ቅርጠ ፊደላት ግሶች አሉ። ባለ አራት ቅርጠ ፊደላት ግሶች አሉ። ከዚያም በላይ ይኖራል። አሁን ለጊዜው ባለ ሁለት፣ ባለ ሶስትና ባለ አራት ቅርጠ ፊደላትን ማየት እንችላለን። ቅድም እንደተናገርኩት ባለ ሁለት ቅርጠ ፊደላት የሚባሉት እነ ሴመ፣ እነ ቆመ፣ እነ ጠበ፣ እነ ቆረ የመሳሰሉት ናቸው። ሴመ ባለ ሁለት ቅርጠ ፊደል ግስ ነው። ሴመ ሁለት ናቸው ፊደሎቹ ማለት ነው። እንዲሁም ኤለ፣ ኤለም ባለ ሁለት ቅርጠ ፊደል ነው። ቆመ የምንለውንም ስናይ ባለ ሁለት ቅርጠ ፊደል ነው። ቆረ፣ ጠበ፣ ቀለ እነዚህ ሁሉ ባለ ሁለት ቅርጠ ፊደላት ወይም ሁለት ፊደሎች ወይም ደግሞ ሁለት ሆሄዎች ብቻ ያሏቸው ግሶች ተብለው ይታወቃሉ። እነዚህ ባለ ሁለት ቅርጠ ፊደላት የሚባሉት የግስ አይነቶች ናቸው። ባለ ሶስት ቅርጠ ፊደላት የሚባሉት ደግሞ ቀተለ፣ ቀደሰ፣ ጦመረ፣ ሴሰየ የመሳሰሉ። አሁን እዚህ ጋር የምናየው ፊደሎቻቸው የግሱን ፊደል ነው። ቀተለ ስንል ሶስቱም ፊደሎች ወይም ሶስቱም ሆሄዎች ግዕዝ ሆነው ባለ ሶስት ቅርጠ ፊደል ግስ እንዲባል ያደርጉታል። ቀተለ ሶስቱም ግዕዝ ናቸው፣ ሶስት ፊደሎች ናቸው። ቃሉ የተዋቀረው በሶስቱ ቃላት መሰረትነት ነው። ጦመረ የሚለውንም ቃል ስናየው ባለ ሶስት ቅርጠ ፊደል ቃል ነው ወይም ግስ ነው። የፊደሉ አወቃቀር በሳብዕ ተነስቶ በሶስት ፊደል ላይ የተመሰረተ ቃል ነው። ጦመረ። ቀደሰ የሚለውንም ቃል ስናየው ባለ ሶስት ቅርጠ ፊደል ወይም ባለ ሶስት ሆሄ ነው። ሶስቱም ሆሄዎች እንደ ቀተለ ግዕዝ ሆነው ነገር ግን ከቀተለ የሚለይበት ጠባይ አለው። የመካከለኛውን ፊደል ያጠብቃል። ቀደሰ ይልና ደን ያጠብቃል። ደን በማጥበቁ ከቀተለ አመል የተለየ፣ ከሌሎችም ግሶች ሁሉ የተለየ አመል ያለው ይሆናል። በእርባታ ስርዓቱም ራሱን ለይቶ እንዲሄድ ይገደዳል ወይም ይደረጋል ማለት ነው። ሌላው የምናየው አራተኛውን ማለት ሶስተኛውን የቅርጠ ፊደል አይነት ነው። ሶስተኛው የቅርጠ ፊደል አይነት ባለ አራት ቅርጠ ፊደልን የያዘ ግስ ነው። ይሄም ተንበለ የመሳሰለ፣ አይመረ፣ አመረ ቢሆን እመርጣለሁ። አይመረን የመሳሰሉ ቃላቶችን የሚያጠቃልል ነው። ተንበለ የሚለውን ቃል ስንመለከተው ባለ አራት ሆሄዎች ወይም ባለ አራት ቅርጠ ፊደል ቃል ነው ወይም ግስ ነው። ተ፣ ን፣ በ፣ ለ እነዚህ አራት ናቸው። በአራት ሆሄዎች ወይም በአራት ፊደሎች የተዋቀረ ቃል ነው እና ከቅርጠ ፊደሎቻቸው አንጻር ግሶች እነዚህን ይመስላሉ። ከዚህም በላይ ያላቸው ወይም ሆሄዎች ወይም ፊደሎች ያሏቸው ቃላት እንዳሉ መገንዘብ ይኖርብናል። አርእስተ ግስ ማለት የቃሉ ራሱ ግዕዝ ነው። በኢትዮጵያ አማርኛ ብለን የምንጠቀምባቸው ቃላት አብዛኛዎቹ የግዕዝ ቃላት ናቸው። በዚህ አጋጣሚ በተለያየ የቋንቋ department የሚገኙ የቋንቋ ባለሙያዎች፣ ሊቃውንት እንዲወያዩበት ብጋብዝ ደስ ይለኛል። ለምሳሌ ጸሎት የሚለውን ቃል ስናይ ግዕዝ ነው። ስዕለት የሚለውን ቃል ስናይ ግዕዝ ነው። ስነ ልሳን የሚለውን ቃል ስናይ ግዕዝ ነው። ብዙዎች እንደ አማርኛ የምንጠቀምባቸው ቃላቶች በራሳቸው ግዕዝ ናቸው እና አርእስተ ግስ የሚለውንም ቃል ስናየው ግዕዝ ነው። ከግዕዝ ላይ የተዋቀረ፣ ከግዕዝ ላይ የተወሰደ ቃል ነው። አርእስት ማለት አለቆች ማለት ነው። የግስ መሪዎች ወይም አለቆች ማለት ነው። እነዚህ አርእስተ ግስ ተብለው የሚጠሩት ወደ ስምንት የሚደርሱ፣ በቁጥር ስምንት አካባቢ የሚደርሱ ቃላቶች ወይም ግሶች ናቸው። እነዚህም ቀተለ፣ ቀደሰ፣ ገብረ፣ ባረከ፣ ሴሰየ፣ ክህለ፣ ጦመረ፣ ተንበለ የመሳሰሉት ናቸው። አንዳንዶቹ መምህራን ወይም አንዳንዶቹ ሊቃውንት ዘጠኝ ያደርጓቸዋል፣ አንዳንዶቹ ደግሞ ስምንት ያደርጓቸዋል። የሚያጣላ ነገር የለውም፣ አንጣላም። ግን በደንብ ሊጠኑ ይገባል ባይ ነኝ። ሊቃውንቱ ሊወያዩባቸው ይገባል ባይ ነኝ። ምናልባት ይሄ የሚዲያ ዝግጅት ሊቃውንቱን በመሰብሰብና ሊቃውንቱን በማወያየት ከፍተኛ ስራ እንደሚሰራ እጠብቃለሁ። ግዕዝ በተለይ ያልተጠና፣ ግሶች በደንብ ያልተጠኑ፣ ሊጠኑ የሚገባቸው፣ ሁሉም ሊቃውንት ሊወያዩባቸው የሚገቡ ናቸው ብዬ አስባለሁ። የግዕዝ ትምህርት በጣም ጥልቅ ነው። ሰፊ ጊዜ የሚጠይቅ፣ ሰፊ የሰው ኃይል የሚጠይቅ፣ ሰፊ የጊዜ ሽፋን የሚጠይቅ ነው። ስለዚህ ሊቃውንቱ እንዲወያዩና ለቀጣዩ ትውልድ ያላቸውን ሙሉ መረጃ እንዲያስተላልፉ በዚህ አጋጣሚ ማሳሰብ እፈልጋለሁ። እንግዲህ ግሶች እንደነገርኩሽ ስምንት ወይም ዘጠኝ ሊሆኑ ይችላሉ። እነሱም አሁን የተነጋገርናቸው ናቸው። ቀተለ ላልቶ የሚነበብ ግስ ሲሆን ላልተው የሚነበቡትን ቃላት ወይም ግሶች ሁሉ የሚመራ ማለት ነው። ቀተለ እንደ ቀደሰ አይጠብቅም። ቀተለ የላላ ግስ ነው። ቀተለ አይልም። ቀተለ ብለን ልንጠቀምበት የምንችልበት ጊዜም ሊኖር እንደሚችል ገምታለሁ። አሁን ግን ጊዜው ስላልሆነ እዚያ ውስጥ አልገባም። የሆነ ሆኖ ቀተለ ላልቶ የሚዘምት፣ ላልቶ የሚራባ፣ ላልቶ የሚነገር ግስ ተብሎ በኢትዮጵያ ኦርቶዶክስ ሊቃውንት ዘንድ ይታወቃል። ቀተለን የሚመስሉ ግሶች ሁሉ የሚመሩት በሱ መሪነት ስለሆነ ቀተለ ከአርእስተ ግስ ውስጥ ተመድቧል። ቀጥሎ የምናየው ቀደሰ ነው። ቀደሰ ቅድም እንደተነጋገርነው ጠብቆ የሚነበብ ግስ ነው። መሀሉን ደን የሚያጠብቅ ግስ ነው። ደ በመጥበቁ የተለየ የእርባታ ስርዓት አለው። ቅድም እንደነገርኩሽ የሆነ ሆኖ ከስምንቱ አርእስተ ግስ ውስጥ የሚመደብ ነው። ቀጥሎ የምናየው ገብረ ነው። እንግዲህ ቀተለና ቀደሰ ሁለቱ በቅርጠ ፊደላቸው አንድ አይነት ናቸው። ቀተለ፣ ቀደሰ ባለ ሶስት ፊደሎች ናቸው። ባለ ሶስት ፊደላት ግሶች ናቸው። በመጥበቅና በመላላት ብቻ ነው የሚለያዩት። ከነሱ ቀጥሎ የምናየው ገብረ የሚለውን ይሆናል። ገብረ የሚለውን ቃል ስናይ መደብነቱ ከአርእስተ ግሶች ውስጥ ሆኖ ነገር ግን በመሀሉ ሳድስ ፊደል ያለበት ቃል ነው። ገብረ የሚለው ማለት ነው። ገብረ ትርጉሙ አደረገ ማለት ነው። ገብረ ብ የምትል ሳድስ ፊደል ስላለች ከቀተለና ከቀደሰ ይለያል። መደቡ ያው በአርእስተ ግስ ውስጥ ገብቶ የሚረባ ነው።
ቀጥለን የምናየው ደግሞ ባረከ የሚል ይሆናል። ባረከ ከስምንቱ አርእስተ ግሶች ውስጥ የሚመደብ ሆኖ ነገር ግን ከቀተለ፣ ከቀደሰና ከገብረ ይለያል። በራብ ፊደል ስለሚነሳ ቅድም እንዳየነው በራብ ቃል የሚነሳ ስለሆነ፣ በራብ ፊደል የሚነሳ ስለሆነ እስካሁን ካየናቸው ከቀተለ፣ ከቀደሰና ከገብረ ይለያል። የሆነ ሆኖ ግን እሱን የሚመስሉ ግሶችን የሚመራ በራብ ፊደል በባ ባረከ በሚል፣ ሳ በሚል ራብ ፊደል ላይ የሚነሱ ቃላቶችን የሚመራ ስለሆነ ከስምንቱ የግስ አርእስቶች ተመድቦ ይታያል። ቀጥሎ የምናየው ደግሞ በሐምስ የሚነሳውን አርእስተ ግስ ነው። እሱም ሴሰየ ወይም ሴመ የመሳሰሉት ናቸው። ሴሰየ፣ ሴመ በሐምስ የሚነሱ በአርእስተ ግስነት የሚታወቁ ናቸው። እነሱን የሚመስሉ ግሶችን ሁሉ በዋናነት በአለቅነት የሚመሩ ናቸው እነዚህ። ቀጥለን የምናየው በሳድስ የሚነሳውን ግስ ነው። ይህም ከስምንቱ አርእስተ ግስ ውስጥ የሚገኝ ነው። ክህለ የሚለው ማለት ነው። ክህለ ማለት ቻለ ማለት ነው። የሚነሳው በሳድስ ፊደል ነው። በሳድስ ፊደል የሚነሱ ግሶችን ሁሉ የሚመራ ስለሆነ ከግስ አርእስቶች ወይም በግስ አለቅነት ተመድቦ ይታያል። ቀጣይ የምናየው ተንበለ የሚለውን ቃል ነው። ተንበለ ቅድም እንደተነጋገርነው በባለ አራት ቅርጠ ፊደል ሆኖ ተንበለ አራት ቅርጠ ፊደል ያላቸውን ወይም አራት ሆሄ ያላቸውን ግሶች ሁሉ በዋናነት በአለቅነት የሚመራ ማለት ነው። ጦመረም እንደዚሁ አለ። ያው ጦመረ፣ ቆመ እነዚህ ተቀራራቢ ናቸው። ቆመ የሚለው ቀወመ ማለት ነው። ወን የጎረደ ፊደል ነው ተብሎ በሊቃውንቱ ይታወቃል። ነገር ግን ወን ሲጎርድ ቀ ወደ ቆ ይቀየራል። ጦመረ ግን ራሱን ችሎ የሚሄድ ግስ ነው። እሱም ሲጠና ሌላ አመል ሊኖረው እንደሚችል ገምታለሁ። ለዛሬው ግን ጦመረ የሚለው ኃይለ ቃል በግስ አርእስትነት ሊቃውንት መድበውታል። በሳቤ የሚነሱትን ግሶች ሁሉ የሚመራ ዋና ግስ ተብሎ ይታወቃል። ከግስ አርእስት ተመድቦም ይገኛል ማለት ነው። ግስን ለመተንተን የሚያስፈልገው አንድና አንድ ነገር አለ ቢባል የግስን አመል ጠንቅቆ መረዳት ብቻ ነው። ግሶች የተለያየ አመል አላቸው። አሁን በስምንቱን የአርእስተ ግስ ስንመለከት ስምንቱም የግስ አርእስቶች የተለያየ ቅርጥ አላቸው፣ የተለያየ ፊደል አላቸው። ስለዚህ እነዚህ የተለያዩ ቅርጦችንና አመላቸውን ጠባያቸውን አንደኛው ከሌላኛው የሚለይበትን ሁኔታ ከቅኔ መምህራን፣ ከቅኔ ባለሙያዎች፣ ከግዕዝ መምህራን መጠየቅና መረዳት ነው። የግስ አመሎችን ጠንቅቆ የተረዳ ሰው ግስን ለመተንተን አያስቸግረውም። ግስን ለመተንተን ምንም የሚወስድበት ጊዜ የለም፣ የሚያስቸግረውም ነገር የለም። አመላቸው ምንድን ነው የሚል ጥያቄ ሊነሳ ይችላል። ለምሳሌ በወ የሚጨርስ ግስ የተለየ አመል አለው። ሀለወ ይልና ይሄሉ ይላል፣ ወን ይጎርዳል። ወ የሚለው የመጨረሻው ፊደል መድረሻ ፊደል ነበረ። በወ የደረሰ ቃል ስለሆነ በወ ፊደል ወይም በወ ሆሄነት የጨረሰ ቃል በመሆኑ በእርባታ ስርዓቱ ውስጥ ሲገባ ወን እየጎረደ ይሄዳል። ይሄ የወ አመል፣ ወ ያለባቸው ግሶች አመል ተብሎ ይታወቃል። ሀለየ የሚለውን ብንወስድ እንደዚሁ በየ የሚጨርስ ግስ ነው። ነገር ግን ሀለየ ብሎ በትንቢት ግስ ይሄሊ ይላል፣ የን ይጎርዳል። የን ሳይጎርድ ሊሄድ የሚችልበት መንገድ አለው። የሆነ ሆኖ በየ የሚጨርሱ ግሶች አመል ተብሎ ከታወቀ፣ ሌላው የን የሚደግም ግስ ጻሕየየ ብሎ የየ የሚል ከሆነ መጨረሻ ላይ እሱም የራሱን የቻለ ሌላ አመል አለው። እንዲሁም ወን ደግሞ የሚሄድ ግስ ቃል አለ። ከወወ ይላል። ሌወወ ጠመጠመ ማለት ነው። ወወ ስላለ የመጨረሻ ወ ስለደገመ እሱም ራሱን የቻለ ሌላ አመል፣ ሌላ ጠባይ አለው። ስለዚህ እንደዚህ ያሉትን ጠባዮች ጠንቅቆ የተረዳ ሰው ግስን ለመተንተን የሚያስቸግረው ነገር አይኖርም። በሌላ በኩል የሚጠብቀውና የሚላላውን ግስ ለይቶ ማወቅ፣ ቀተለ የሚላላ ግስ ነው ከተባለ አጠቃላይ የሚላሉ ግሶች ቀተለን መስለው ሊሄዱ የሚችሉበት እድል አላቸው። ቀደሰ የጠባቂ ግስ ነው ካል የጠባቂ ግስነት ጠባዩን ከተረዳና አመሉን ካወቅነው ጠብቀው የሚረቡትንና የሚዘምቱትን ወይም ደግሞ የሚገሰሱትን ግሶች ለመተንተን አስቸጋሪ አይሆንም። አስቸጋሪ የሚሆነው የሚጠብቀው ግስ ማን እንደሆነ ሳናውቀው ስንቀር፣ ላልቶ የሚነበበው ግስ ማን እንደሆነ ካልተረዳነውና ካላወቅነው ይሄ አስቸጋሪ ነው የሚሆነው። ስለዚህ ትምህርቱ በጣም ዘመናዊ ሆኖ እንዲማር፣ አዲሱ ትውልድ እንዲማረው ለማድረግ ዘዴው በጣም ቀላል ነገር ነው። ምናልባት ወደፊትም የምናያቸው ነገሮች ይኖሩናል። በአንድ ቃል የግዕዝን ስርዓት የእርባታ አይነት ማሳየት የሚቻልበት እድል እንዳለ ገምታለሁ። እድሉም አሁን አሁን ያለንበት አካባቢ ነው። ብዙም ርቀት አንሄድም። በቅርብ ጊዜ ይህን ልናየው የሚችልበት እድል ይኖራል ብዬ አስባለሁ። ሌላው ግሶች በሃና በአ ሲጀምሩ ለምሳሌ አሃዘ፣ አሃዘ በአና በሃ ነው የጀመረው። በአና በሃ በመጀመራቸው ምክንያት የራሳቸው የሆነ ጠባይ አላቸው። አሃዘ ይልና ይእህዝ ሳድስ ይሆናል ሁሉም። ቀጥሎ ይሄ ትንቢት ግሱ ነው። ትእዛዙ ወይም ዘንድ አንቀጹ ወይም ዘንድ ግሱ ደግሞ የአሃዝ ይላል። በአና በሃ በመጀመሩ ይሄ ግስ ከሌሎቹ የተለየ ጠባይ ይኖረዋል። ስለዚህ ግሶችን በሚገባ ጠንቅቆ አመላቸውን ጠንቅቆ የተረዳ ሰው አንድን ግስ ለመተንተን የሚያስቸግረው ነገር አይኖርም። እነዚህን ጠንቅቆ ለማወቅ ደግሞ ሊቃውንቱን መጠቀም ነው። ቤተክርስቲያኒቷ በጣም ባለሀብት ናት። በእያንዳንዱ ቤተክርስቲያን አነሰ ከተባለ አምስት የግዕዝ ባለሙያዎች ይኖራሉ ተብሎ ይታሰባል። በተለይ አዲስ አበባ በጣም የሰው ኃይል አለ። ግን ይህን የሰው ኃይል እየተጠቀምንበት አይደለም። ዘመናዊ በሆነ መልኩ በሰንበት ትምህርት ቤቶች፣ በተለያዩ መድረኮች፣ በ slide show፣ በ PowerPoint presentation ሊቀርቡ የሚችሉበት እድል ቢኖርና ሊቃውንቱን መጠቀም ቢቻል እነዚህ ትንሽ እና ውስን የሆኑ የግስ አመሎችን ለማሳየት አንድ ቀን ብቻ በቂ ነው ብል እኔ ብዙም ማጋነን አይሆንም። ዋናው አጠቃቀሙ ላይ ነው። መምህራኖችን ሊቃውንቱን የምንጠቀምበት ዘዴ፣ የሰዓት አጠቃቀማችን፣ ምናልባት ይሄ ሚዲያ ትልቅ ታምር ይሰራል ብዬ አስባለሁ። ትልቅ ራዕይ ያለኝ እኔ ለሱ፣ እኔም ከስር ሆኜ ብዙ መርዳት መስራት እፈልጋለሁ። ሌላው ግሶች በቀ የሚጨርሱ ግሶች ለምሳሌ ጠመቀ ወይም አጥመቀ የሚል ግስ ቢኖር በቅርብ ሩቅ ለምሳሌ አንተ፣ አንትሙ፣ አንቲና አንትን በሚሉት የመራሕያን ስርዓት ውስጥ ቀ እየጠበቀ ይነበባል። ለምሳሌ አጠመክ ለማለት አጥመቀ ይላል። እዚህ ውስጥ ከ የሚል ፊደል ተጎርዷል። አጥመቅከ ማለት ሲገባው ከን ለማስቀረት ቀን ጥብቅ የማድረግ ነገር አጥመቀ ወይም ጠመቀ፣ ጠመቅክ ለማለት ጠመቅከ ከመጨመር ነበረበት። የአንተን ጾታነት የሚያመለክት አንተ የሚለውን ጾታ አመልካች ከን ያስቀራል። ከን ለማስቀረት ቀ ምን ይሆናል? ይጠብቃል። ጠመቀ ወይም አጥመቀ ይላል። ስለዚህ በቀ የሚጨርሱ ግሶች የራሳቸው ጠባይ ያላቸው ማለት ነው። እንዲሁም በከ የሚጨርሱ ግሶች ሰበከ አስተማረ ነው። ስብከት ማለት በነገራችን ላይ ትምህርት ማለት ነው። ትምህርት ማለት በሀሌታ ውሃ ፊደል የሚመራ ሆኖ መሐረ ከሚለው ቃል ላይ የወጣ ሆኖ ትምህርት ማለትም ግዕዝ ነው። እና ሀገራችን ውስጥ ያሉት ሊቃውንት በተለያየ ትምህርት መስክ ተመድበው የሚያስተምሩ መምህራን፣ በተለይ የአማርኛ መምህራን ግዕዙንና አማርኛውን ለይተው እንዲያዩልኝ በዚህ አጋጣሚ ማሳሰብ እፈልጋለሁ። ትምህርትና ስብከት የተለየ ነው ሊሉ ይችላሉ አንዳንድ ሰዎች። በጭራሽ አይደለም። ስብከት ማለት ትምህርት ማለት ነው። ትምህርት ማለትም ትምህርት ማለት ነው። ሰበከ አስተማረ ነው። የሆነ ሆኖ አሁን እዚህ ጋር ማየት ያለብን የግሱን አመል ነውና ሰበከ በከ የጨረሰ ግስ በመሆኑ በአንተ፣ በአንትሙ፣ በአንቲና በአንትን ላይ ሰበከ ይላል። አስተማርክ ማለት ነው። አስተማራችሁ ለማለት ሰበክሙ ይላል። አስተማራችሁ ማለት ሰበክክሙ ነበረ። ያኛውን ከን ለማስቀረት ክ ይጠብቃል። ሴቷም ደግሞ እንደዚሁ አስተማርሽ ለማለት ሴት በመድረክ ላይ ወንጌልን አታስተምርም። ሰበኪ ይላል። ሰበኪ ማለት አስተማርሽ ማለት ሲሆን አስተማርሽ ለማለት ሰበክኪ የሚለውን ቃል የመጨረሻውን ቃል ለማስቀረት ኪን ማጥበቅ ሰበኪ ይላል። እንዲሁም በሴት አንቀጽ አንትን ላይ ሰበክን ሰበክክን ነበር መሆን የነበረበት። ለምሳሌ በቀተለ ቀተልክን ነው፣ ችግር የለውም ለመድረሻ ፊደል ስለሆነ ቀተለ ለመድረሻ ፊደል ነው። ተጨማሪውን የሴቶችን ጾታ አመልካች የሆነውን ክን የሚለውን ቃል ለመጨመር አያስቸግርም። ቀተለ ነበረ ለን ወደ ል ቀይሮ ቀተልክን ማለቱ አስቸጋሪ አይሆንም። በከ የሚጨርሱ ግሶችን አስቸጋሪዎች ናቸው። ሰበክክን አንላቸው፣ ሰበክን እንላቸዋለን። ስለዚህ እነዚህን አይነት የግስ አይነቶች አንድ ሰው ጠንቅቆ ካወቀ ግስን ለመተንተንና ለማርባት የሚያስቸግረው ነገር አለ ተብሎ አይታሰብም። እነዚህን አለማወቁ ብቻ ነው ችግር የሚሆነው ብዬ ነው የማስበው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።